ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
በሕይወታችን መደሰት ዝግጅት ላይ ስለመጣችሁ ጊዜያችሁን አብራችሁን ለማሳለፍ ስለወሰናችሁ በጣም ደስ ብሎኛል እና ዛሬ የምናገረው ነገር በሕይወታችሁ ውስጥ በረከት ይሆናል ብዬ ጸልያለሁ። በማቴዎስ ምዕራፍ 5 ላይ የተራራው ላይ ስብከት ወይም ብፁዓን የምንለው ነገር አለ። በእውነቱ በተለያየ ቦታዎች ላይ ኢየሱስ ክርስቶስ በሕይወታችሁ ውስጥ እነዚህ ባህሪዎች ካሏችሁ ትባረካላችሁ ብሎ ተናግሯል። ትላንትና የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና ብለን አውርተናል። ይሄም ልክ እንደዚህ ይመስላል። እያዘንኩኝ ከሆነ እንዴት እባረካለሁ ብላችሁ ትጠይቁ ይሆናል። እንድትባረኩ የሚያደርጋችሁ ማዘናችሁ ሳይሆን በሆነ ነገር ውስጥ ስታልፉ ከእግዚአብሔር ከምታገኙት መጽናናት ነው። ምን ያህል ከባድ የሆነ ነገርን ብናሳልፍ መቼም ብቻችንን አናሳልፈውም። ዛሬ ይህንን እንድታስታውሱ እፈልጋለሁ። እየተጎዳችሁ ከሆነ ብቻችሁን አይደላችሁም። እግዚአብሔር ያያችኋል። መዳናችሁን አስቀድሞ አቅዶታል። ዛሬ የምናወራው ኢየሱስ ክርስቶስ እንደዚህ ሲል ምን ለማለት እንደፈለገ ነው። የዋሆች ብፁዓን ናቸው ምድርን ይወርሳሉና። ማለቴ ኢየሱስ የዋህ ነበር። መጽሐፍ ቅዱስ እግዚአብሔር ሙሴን ሲጠራው በዓለማችን ላይ ካሉ ሰዎች በሙሉ የዋህ እንደነበር ይነግረናል። ግን የዋህ መሆን ምን ማለት ነው? እኔ እንደማስበው ከሆነ ዓለማዊ በሆነ ማህበረሰብ ውስጥ እንደ ድክመት እናየዋለን። የዋህ ሰው ልክ እንደ ደካማ ሰው ነው። ስለዚህ ማንም የዋህ ለመሆን አይፈልግም። ግን ኢየሱስ ክርስቶስ በትጋት መፈለግ ያለብን ባህሪ ነው ብሎ አስተምሮናል። የማትፈልጉት ከሆነ አይመጣም። ምክንያቱም የየዋህነት ትርጉም በግሪክ dictionary ላይ ስትመለከቱ እሱም አዲስ ኪዳን የተጻፈበት ነው። አንዱ የትርጉሙ ክፍልና በቁጥጥር ስር ውስጥ ያለ ጥንካሬ ነው ይላል። ስለ እሱ በደንብ አስቡ። መጽሐፍ ቅዱስ ኢየሱስ የዋህ ነበር ይላል። ያው በጣም ብዙ ጊዜ መጥፎ ነገሮች ሲያደርጉበት የሆነ ነገር ማድረግ ይችል ነበር። በገነትና በዓለም ላይ ያለው ሁሉም ኃይል ነበረው። ግን በእግዚአብሔር ፍላጎት መሰረት እንደሚሄድ ያውቃል እና እቅዱ እየተሰራ እንደሆነ ያውቃል። ስለዚህ የዋህ ሆኖ ቆሞ የእግዚአብሔር ጊዜ የእርሱ ተሟጋች እንዲሆን ጠበቀ። ዛሬ ይህንን ለሚመለከቱ የተወሰኑ ሰዎች በጣም ይጠቅማችኋል። ሰዎች እናንተ ላይ ላደረጉባችሁ ነገር ለመመለስ እየሞከራችሁ ነው። ግን እግዚአብሔር የዋህ ሆናችሁ እና አምናችሁት እንድትጠብቁ ይፈልጋል። የዋሃዎች ብፁዓን ናቸው ምድርን ይወርሳሉና። የዋሆች ከትሑቶች ጋር ተመሳሳይ ናቸው። ሁለቱን ቃላቶች መቀየር ትችላላችሁ። የዋህ የሆኑ ሰዎች ለራሳቸው የሆነ ነገር ለማድረግ አይሞክሩም። ምክንያቱም ለእግዚአብሔር አክብሮታዊ የሆነ ፍራቻ አላቸው። እግዚአብሔርን ማናደድ አይፈልጉም። እግዚአብሔር ለእነሱ ያዘጋጀላቸውን ነገር ማጣት አይፈልጉም። የእግዚአብሔር እቅድ በሕይወታቸው ውስጥ እስኪዳብር ድረስ ይጠብቃሉ። ግን ኩሩ የሆነ ሰው እግዚአብሔርን አይጠብቅም። በራሳቸው አሁኑኑ ያስተካክሉታል። እቅድ ይኖራቸዋልና በእቅዳቸው መሰረት ይሰራሉ። ብዙ ጊዜ የራሳችን እቅዶች አይሳኩም። ማቴዎስ 5 ቁጥር 5 መጽሐፍ ቅዱስ እንደዚህ ይላል፣ በማንነት ብቻ ስትረካ ትባረካለህ። ይህንን ክፍል እንድታውቁ ትፈልጋለሁ። በማንነት ብቻ ስትረካ ትባረካለህ፣ ምንም ሳይበልጥ ሳያንስም። ያኔ ራስህን ሊገዙ የማይችሉት ነገሮች ሁሉ ባለቤት ሆነ ታገኛለህና። ኦ በፈጣሪ! በማንነታችን የምንተማመን ቢሆን ምን ሊሆን ይችል ነበር? አሁን በሕይወታችን ላይ ኃጢአት ወይም የሥነ ምግባር ችግሮች ካሉብን እያልኩ አይደለም። እንደዛ ሆነን ለመቆየት መርካት አለብን። በመንፈሳዊ ሕይወታችን ሁልጊዜ ለማደግ መፈለግና ከእግዚአብሔር ፍላጎት ውጪ የሆኑ ማንኛውም ነገሮች ለመቋቋም መፈለግ አለብን። ግን እኔ እያወራው ያለሁት አሁን ባላችሁ ችሎታ እረክታችሁ መቆየት ትችላላችሁ ወይ ነው? ወይስ እናንተ ማድረግ የማትችሉትን ነገር ማድረግ የሚችሉ ሰዎችን ታያላችሁ እና በእነሱ ላይ ትቀናላችሁ እና በራሳችሁ ላይ ራስ መተማመን አይኖራችሁም። ምክንያቱም አሁን ከሆናችሁት በላይ መሆን ትፈልጋላችሁ፣ ወይም ባላችሁ ነገር ደስተኛ ሆናችሁ እግዚአብሔር ሆይ እንደሆን ያደረግከኝ እንደዚህ ነው፣ የሰጠኝ ስጦታዎችና ችሎታዎች እነዚህ ናቸው እና በጣም እወድሃለሁና እንደሆን የፈለግከውን ነገር መሆን እፈልጋለሁ በሉ። አብዛኛውን ጊዜ ደስተኛ የማንሆነው ራሳችንን ስለማንወድ ነው። ከራሳችሁ ጋር የማትስማሙ ከሆነ ከሌሎች ሰዎች ጋር መስማማት አትችሉም። ዛሬ ራሳችሁን ጠይቁ። በራሳችሁ ላይ ደስተኛ ናችሁ ወይስ ሁልጊዜ ራሳችሁን ሁልጊዜ ከሌሎች ሰዎች ጋር ታወዳድራላችሁ እና እነሱ የሆኑትን ለመሆን ከእነሱ ጋር እየተወዳደራችሁ ነው? የዋህ የሆነ ሰው የተባረከ ነው፣ ምክንያቱም በራሱ ይተማመናል። በዲያብሎስ ላይ ኃይል አለው፣ ምክንያቱም ቢዋረድም ወይም ቢሳካለትም አይረበሽም። እውነቱን ለመናገር የመርካት በረከት በጣም ድንቅ ስለሆነ ለማብራራት ራሱ በጣም ይከብዳል። አሁን በሕይወታችሁ ባላችሁበት ቦታ ላይ አለመናደድን አስቡት እስኪ። መርካት ማለት ምንም ነገር እንዲቀየር የማትፈልጉበት ደረጃ ላይ ደርሳችኋል ማለት አይደለም። ግን አሁን በሕይወታችሁ ባላችሁበት ቦታ ላይ የማትረበሹበት ደረጃ ላይ ደርሳችኋል ማለት ነው። ደግሜ ማለት እፈልጋለሁ፣ መርካት ማለት ምንም ነገር እንዲቀየር አትፈልጉም ማለት አይደለም። ግን አሁን ባላችሁበት ቦታ ላይ ደስተኛ ናችሁ ማለት ነው። ምክንያቱም እያደጋችሁ እንደሆነ ታውቃላችሁ እና በሕይወታችሁ ላይ ነገሮች እንደሚቀያየሩ ታውቃላችሁ። እግዚአብሔር ለእናንተ ሌላ እቅድ ካለው እግዚአብሔር እንዲሳካ ያደርገዋል። እኛ በሕይወታችን በሙሉ ማድረግ የማንችለውን ነገር እግዚአብሔር በቅጽበት ውስጥ ማድረግ ይችላል። የዋሆች ብፁዓን ናቸው። እኔ ትሁት ለመሆን በጣም እንደከበደኝ ልነግራችሁ እፈልጋለሁ። ምክንያቱም በልጅነቴ ጥቃት ደርሶብኝ ነበር እና በሰዎችም ተገፍቼ ነበር እና ሌሎች በደሎችም ደርሰውብኛል። አባቴ ወሲባዊ ጥቃት አደርሶብኛል እና የመጀመሪያው ባለቤቴ ጥቃት አደርሶብኛል እና ከሌሎች ሴቶች ጋር የሚተኛ ነበር። ሁልጊዜ ሌሎች ሰዎች መጠቀሚያ እንደሆንኩ ይሰማኝ ነበር። ስለዚህ በማድግበት ጊዜ ለራሴ ቃል ገብቼ ነበር፣ ከዚህ ሁኔታ ውስጥ ስወጣ ማንም ሰው በድጋሚ ምን ማድረግ እንዳለብኝ አይነግረኝም፣ ማንም ሰው እንዲጎዳኝ አልፈቅድም ብዬ ለራሴ ቃል ገብቼ ነበር። ያው ከዛን የዋህና ትሁት መሆን በጣም ከበደኝ፣ ምክንያቱም ራሴን መንከባከብ እፈልግ ነበር። ግን በጣም ከባድ ስራ ነው። በመጀመሪያ አይሰራም። ስለዚህ ምንም የማይሰራ ነገር ለመስራት መሞከር ከባድ ስራ ነው። እግዚአብሔርን መጠበቅ የተሻለ እንደሆነ በተደጋጋሚ መማር አስደሳች ነገር ነው። የተወሰናችሁ ሰዎች ይህ መልእክት እንደሚያስፈልጋችሁ አውቃለሁ፣ ምክንያቱም አሁን በሆነ ሁኔታ ውስጥ ላይ ናችሁ እና እግዚአብሔርን ለመጠበቅ መሞከር በጣም ከብዷችኋል። እንጸልይና እግዚአብሔርን ለተወሰነ ጊዜ እንጠብቀዋለን፣ ግን በድንገት ቶሎ የማይሳካ ከሆነ ብለን ተለዋጭ እቅድ እናዘጋጃለን። እና አንዳንድ ጊዜ እግዚአብሔርን ለብዙ ጊዜ መጠበቅ አለባችሁ። ለምሳሌ እግዚአብሔር በሕይወታችሁ ትክክለኛውን ሰው እስኪያመጣ መጠበቅ ስለማትፈልጉ በመቸኮል የተሳሳተ ሰው ሄዳችሁ አታግቡ። ጳውሎስ እንዴት ባለው ነገር መደሰት እንዳለበት ተማርኩኝ ይላል። እኛም መማር ያለብን ነገር ነው። አንዳንድ ጊዜ ለብዙ ጊዜ ደስተኛ ሳትሆኑ ስትቀሩ በመጨረሻ እንደዚህ ትላላችሁ፣ እንደዚህ ሆኜ እየኖርኩ መቀጠል አልችልም። ነገሮች እንዴት በእግዚአብሔር መንገድ እማራለሁ? ፊልጵስዩስ 4:11 እና 12 ጳውሎስ እንደዚህ አለ፣ ይህም የምለው ስለቸገረኝ አይደለም፣ ምክንያቱም በማንኛውም ሁኔታ ውስጥ ያለኝ ይበቃኛል ማለትን ማጣትን አውቃለሁ፣ ማግኘትንም አውቃለሁ። ብጠግብም ሆነ ብራብም፣ ባገኝም ሆነ ባጣ፣ በማንኛውም ሆነ በየትኛውም ሁኔታ ያለኝ ይበቃኛል የማለትን ሚስጥር ተምሬያለሁ። የዋህ ሰው በገንዘብ መግዛት የማትችሉት ነገር አለው ብያለሁ። በገንዘብ መግዛት የማትችሉት የትኞቹ ናቸው? ሰላምን መግዛት አትችሉም። ደስታ መግዛት አትችሉም። የተወሰኑ አስደሳች ነገሮችን ትገዙ ይሆናል። ደስታው የሚቆየው ለተወሰነ ጊዜ ብቻ ነው። የሚያስደስተው ነገር ሲያበቃ ደስተኛ ናችሁ ማለት አይደለም። ደስታ ከመዝናናት በላይ በጣም ጥልቅ የሆነ ነገር ነው። በነፍሳችሁ ውስጥ በማንነታችሁ መደሰትና እግዚአብሔር አሁን በሕይወታችሁ ባስቀመጣችሁ ቦታ መርካትን መግዛት አትችሉም። ከእግዚአብሔር ጋር ትክክል እንደሆናችሁ የሚሰማችሁን ስሜት መግዛት አትችሉም። እግዚአብሔር በኢየሱስ ክርስቶስ ላይ ባለን እምነታችን አማካኝነት ይሰጠናል። ኢየሱስ ኃጢአታችንን ወስዶታል እና በእሱ ላይ ባለን እምነት አማካኝነት ትክክለኛውን ነገር ሰጥቶናል። እነዚህ በረከቶች መገዛት አይችሉም፣ ግን የዋህ ለሆኑ ሰዎች ይመጡለታል። የዋህ የሆነ ባህሪ ሊኖረን ይገባልና እኔ የሆንኩትን በእግዚአብሔር በረከት ነው። እግዚአብሔር ካልረዳኝ ምንም ነገር መሆን አልችልም ማለት አለብን። እወደዋለሁ። ከሌሎች ሰዎች ጋር መወዳደር የለብኝም። ራሴን ከሌሎች ሰዎች ጋር ማወዳደር የለብኝም። እግዚአብሔር በፈጠረው ነገር እረክቻለሁ። Wow! ዛሬ ይህንን በደንብ መስማት ያለባቸው ሰዎች አሉ ብዬ በጣም ይሰማኛል። በጭንቅላታችሁ ላይ ባለው ጆሮ መስማት ብቻ ሳይሆን ወደ ውስጥ እንዲገባ አድርጉት። በማንነቴ እረክቻለሁ። እግዚአብሔር እንድሆን ባደረገው ነገር፣ በስጦታውና እሱ በሰጠኝ ችሎታና አቅም ረክቻለሁ። አሁን በሕይወቴ ላይ ባለሁበት ነገር ረክቻለሁ። ምክንያቱም እዚህ ለዘላለም እንደማልኖር አውቃለሁ። እግዚአብሔር ሁል ጊዜ እየለወጠኝ ነው። ቀስ በቀስ ከክብር ወደ ክብር ይለውጠናል። ሙሉ በሙሉ ረክታችሁ ቢሆን ሕይወታችሁ እንዴት የተባረከ እንደሚሆን ለማሰብ ሞክሩ። ስለ ራሳችሁ ጥሩ ስሜት ይሰማችኋል፣ ስለ እግዚአብሔርና ከእሱ ጋር ስላላችሁ ግንኙነት። አሁን እሱ እየሰጣችሁ ባለው ሕይወት ላይ ጥሩ ስሜት ይሰማችኋል። በአንዳንድ ጠዋቶች ላይ እንደዚህ ማለት እወዳለሁ፣ እግዚአብሔርን እወደዋለሁ። በክርስቶስ ራሴን እወደዋለሁ። ይህንን ቀን እወደዋለሁ እና በጣም እደሰታለሁ እላለሁ። ሁልጊዜ ነገሮችን አትጥሉ። ሕይወቴን እጠለዋለሁ፣ ጸጉሬንና መልኬን እጠለዋለሁ፣ ስራዬን እጠለዋለሁ፣ ጎረቤቶቼን እጠላቸዋለሁ፣ መኪናዬን እጠለዋለሁ። እንደዚህ አይነት ነገሮች በተጨማሪ ደስተኛ እንዳትሆኑ ያደርጋችኋል። ስለ ራሳችሁ መቀየር ያለባችሁ ነገር እንዳለ ካወቃችሁና መቀየር የምትችሉ ከሆነ ቀይሩት። ግን ምንም ነገር ማድረግ የማትችሉት ነገር ላይ ብዙ ነገሮችን በመሞከር ጊዜያችሁን አታባክኑ። የሙዚቃ መሳሪያዎችን መጫወትና መዘመር እፈልጋለሁ፣ ግን እነዛ ነገሮች ለእኔ አይደሉም። በምናመልክበት ጊዜ በሕዝብ ፊት ስዘምር የኔን የድምፅ ማጉያ ያጠፉታል። ምክንያቱም የምዘምረው ተሰምቶ በማይታወቅ ቁልፍ ላይ ነው። ምን እንደሆነ አያውቁም። ልክ እንደዚህ በዘመርኩ፣ ልክ እንደዛ በዘመርኩ ብዬ እመኝ ነበር። መስበክና መዘመር ብችል በጣም አስደናቂ ይሆን ነበር። ግን መዘመር አልችልምና ጊታር ለመጫወት ለመማር ሞክሬያለሁ፣ ግን ጣቶቼ አጭር ስለሆኑ በትክክል መጫወት አልችልም። ድክመታችሁን ለማሻሻል በመሞከር ጊዜያችሁን አታባክኑ። ጠንካራ በሆናችሁበት ነገር ላይ አተኩሩና የምትችሉትን ያህል አግኙበት። መዘመር አልችልም፣ ግን መግባባት እችላለሁ። ማድረግ ስለማትችሉት ነገር ማሰብ አቁሙና ማድረግ ስለምትችሉት ነገር ተመልከቱና ያንን ማድረግ ጀምሩ። የዋህ የሆነ ሰው ሕይወትን እንዳመጣጡ ይቀበለዋል። እሱ እንደፈለገው ባልሆኑ ነገሮች ላይ በሙሉ አይጣላም። ለዛሬ እቅድ አላችሁ? አሁን እኔ ቃል የምገባላችሁ ሁሉም ነገሮች እንዳሰባችሁት አይሄዱም። ከልጄ ጋር ትናንትና አውርቻለሁና ለቀኑ እቅድ ነበራትና እንዲሰሩ የምትፈልጋቸው የተወሰኑ ነገሮች ነበሩ። ስልክ ደውዬ እሷን መረበሽ አልፈለግኩም። ምክንያቱም እነዛን ነገሮች ሰርታ እንድትጨርስ እድል ልሰጣት ፈልጌያለሁ። እና ዛሬ ጠዋት ስንገናኝ ትላንትና ነገሮች እንዴት ሄዱ፣ ብዙ ነገሮችን ሰራሽ ወይ ብዬ ጠየኳት። እሷም አይ ምንም ነገር አልሰራውም አለችኝ። አንዷ ልጇ በድንገት ስለመጣች ከእሷ ጋር ጥሩ ጊዜ ማሳለፍ የተሻለ ነው ብላ ስላሰበች እቅዷን ቀየረችው። እቅድ መኖሩ ጥሩ ነው፣ ግን እሱን ወደ ጎን አድርገን ለእግዚአብሔር መንገድ ለማዘጋጀት ዝግጁ መሆን አለብን። እግዚአብሔር ብዙ ጊዜ ያቋርጠናልና እግዚአብሔር እናንተን ማቋረጥ ሲፈልግ እሱ እንዲያደርግ መፍቀድ አለባችሁ። ምክንያቱም የእሱ እቅድ ከእናንተ የተሻለ ይሆናል። በቅርቡ ተበሳጭቼ ነበር፣ ምክንያቱም ጠዋት ላይ ብዙ ነገሮች ተበላሽተው ነበር።
እና ትንሽ ተበሳጭቼ ነበር። እግዚአብሔርም እንዲህ ብሎ አናገረኝ፣ ጆይስ፣ ሕይወትን እንዳመጣጡ ለመቀበል መማር አለብሽ አለኝ። ይሄም ከሁሉም ነገር ጋር ከመጣላት ይሻላል። ይሄም የተሳሳቱ ነገሮችን መቃወም የለብንም ማለት አይደለም። ግን ይሄ ማለት ምንም ነገር ማድረግ የማንችለው ነገር ላይ ኃይላችንን በመጠቀም ማባከን የለብንም ነው። የዋህነት ድክመት አይደለም። የዋህነት ኃይል ነው። በቁጥጥር ስር ያለ ጥንካሬ ነው። ስለ ኢየሱስ እነዚህን የመጽሐፍ ቅዱስ ጥቅስ ተመልከቱ። ማቴዎስ 26 ከ48 እስከ 54። እኔ የምስመው እርሱ ነው፣ ያዙት ብሎ ምልክት ሰጥቷቸው ስለነበር ኢየሱስን በመሳም አሳልፎ ሰጠው። በቀጥታ ወደ ኢየሱስ ሄዶ መምህር ሆይ ሰላም ላንተ ይሁን በማለት ሳመው። ኢየሱስም ወዳጄ ሆይ የመጣህበትን ፈጽማለሁ። በዚህ ጊዜ ሰዎቹ ቀርበው ኢየሱስን ያዙት፣ አሰሩትም። ከኢየሱስ ጋር ከነበሩት አንዱ እሱም ጴጥሮስ ነበር። እጁን ዘርግቶ ሰይፉን መዘዘና የሊቀ ካህናቱን አገልጋይ መትቶ ጆሮውን ቆረጠው። አሁን ታውቃላችሁ ጴጥሮስ ትንሽዬ የኩራት ችግር ነበረበት። በመጨረሻም በሕይወቱ ውስጥ ዋጋ አስከፍሎታል። ግን መጠበቅ የሚወድ አልነበረም። እሱም ይህንን አታደርጉትም አላቸው። ኢየሱስም እንዲህ አለው፣ በል ሰይፍን ወደ ሰገባው መልስ። ሰይፍን የሚመዙ ሁሉ በሰይፍ ይጠፋሉ። ይህንን በደንብ ስሙ። ካስፈለገ አባቴን ብለምነው ከ12 ክፍለ ሰራዊት የሚበልጡ መላእክት የማይሰድልኝ ይመስልሃል? በሌላ መልኩ ኢየሱስ ያለው በዚህ ነገር ውስጥ ማለፍ የማልፈልግ ከሆነ አለማለፍ እችላለሁ። አባቴን ብጠይቀው ከ12 ክፍለ ሰራዊት የሚበልጡ መላእክት ይልክልኛል። ጴጥሮስ የሌሎችን ሰዎች ጆሮ እንድትቆርጥ አልፈልግም። ኢየሱስ የዛን ሰውዬ ጆሮ ፈውሶታል። እወደዋለሁ። እሱም እንደዚህ አለ፣ ይህ ቢሆን ደግሞ ቅዱሳት መጻሕፍት ይሆናል ያሉት ነገር እንዴት ይፈጸማል? በመጽሐፍ ቅዱስ ውስጥ ከምናገኛቸው ውስጥ የዋህነትን የሚያሳይ ምርጥ ምሳሌ ነው። ኢየሱስ እንደዚህ አለ፣ እንደዚህ መሆን የለብኝም። እዚህ ጋር ቆሜ እንዲይዙኝና እንዲወስዱኝ መፍቀድ የለብኝም። እናንተ ማወቅ ያለባችሁ ኢየሱስ ለእኛ ያደረገውን ነገር ማድረግ አይጠበቅበትም ነበር። እሱን ያደረገው ለአባቱ ታዛዥ ስለሆነ ነው። Wow! ከዛኛው አጠገብ ይህንን ጽፌዋለሁ። Wow! ስንት ጊዜ በሁኔታዎች ውስጥ ጸጥ ብንል ኖሮ የተሻለ ቦታ ላይ እንሆን ነበር። የመጨረሻው ቃል የግድ ማለት የለብንም። በሁሉም ነገሮች ላይ መከራከር የለብንም። ግን ትክክል እንደሆንን ለማሳየት እናደርገዋለን። ለእነሱ ትክክል መሆናችንን ማሳመን አለብን። እንጸልይና እግዚአብሔር የዋህነትና ትህትና እንዲሰጠን እንጠይቀው። ለምን እንደሆነ ታውቃላችሁ? ምክንያቱም የስልጣን ቦታ ነው፣ የድክመት ቦታ አይደለም። የስልጣን ቦታ ነው። የዋሆች ብፁዓን ናቸው፣ ምድርን ይወርሳሉና። የዋህ የሆኑ ሰዎች ተሟጓቻቸው እግዚአብሔር እንዲሆን ይፈቅዳሉ። ሮሜ 12:19 ወዳጆች ሆይ ለእግዚአብሔር ቁጣ ፈንታ ስጡ እንጂ አትበቀሉ። በቀል የኔ ነው፣ እኔ ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ኦ እንዴት ደስ ይላል! ጠላታችሁን ይቅር ባላችሁ ጊዜ ነፃ ትወጣላችሁ። ይሄ የሚያደረጉት ነገር ትክክል ነው ማለት አይደለም፣ ግን የእናንተ ትክክለኛው መልስ መተውና ለእግዚአብሔር መስጠት መሆን አለበት። ከዛን እግዚአብሔር እነሱን በትክክለኛው መንገድ ያናግራቸዋል። ጆሮአቸውን ለመቁረጥ እንፈልግ ይሆናል፣ ግን እግዚአብሔር የተሻለ እቅድ ሊኖረው ይችላል። እሱ የፈለገውን ያድርግ። ዕብራውያን 10:30 ላይ እንደዚህ ይላል፣ በቀል የኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቀዋለንና ደግሞም ጌታ በሕዝቡ ላይ ይፈርዳል ይላል። የዋህ የሆኑ ሰዎች ራሳችንን መከላከል አለብን ብለው አያስቡም።
አሁን ይሄ እንግዳ የሆነ ነገር ሊመስል ይችላል፣ ግን ኢየሱስ መቼም ሰዎች ስለ ኢየሱስ የፈለጉትን ነገር ሲሉ እንደፈለጋችሁ አስቡ ብሏቸዋል። ማንነታቸውን የሚያውቁ ሰዎችና በራሳቸው ላይ መተማመን ያላቸው ሰዎች ደህና እንደሆናችሁ ለሰዎች ማሳመን አለብን ብላችሁ አታስቡ። ስለ እናንተ ጥሩ አስተሳሰብ እንዲኖራቸው ለማድረግ አትሞክሩም። የኢየሱስ ክርስቶስ አመለካከት እናንተ የፈለጋችሁትን ማሰብ ትችላላችሁ፣ እኔ ማን እንደሆንኩኝ አውቃለሁ ነው። እና ሐዋርያው ጳውሎስ እንደዚህ አለ፣ እናንተ እንደፈለጋችሁት መፍረድ ትችላላችሁ፣ የፈለጋችሁትን ብታስቡ ግድ የለኝም፣ ምክንያቱም በራሴ ላይ ምንም አይሰማኝም። ለሌሎች ሰዎች እኛ ደህናና ትክክል እንደሆንን ለማሳየት በመሞከር ራሳችንን እናደክማለን። ሌሎች ሰዎች ለሚያስቡት ነገር መጨነቅ የለብንም። ሰዎችን እግዚአብሔር ያሳመናቸው። ማቴዎስ 27:12 የካህናት አለቆችና ሽማግሌዎችም ሲከሱት ግን ምንም መልስ አልሰጠም። ላለመመለስና ራሳችሁን ነፃ ላለማውጣት አለመሞከር ትክክለኛ ኃይል ይጠይቃል። የዋህ የሆነ ሰው እርማትን በጸጋ ይቀበላል። ኦ እኔ ምሳሌ 1:7 ላይ እንደዚህ ይላል፣ ተላሎች ግን ጥበብንና ተግሣጽን ይንቃሉ። ሰዎች ወደ እናንተ ማስተካከል ያለባችሁ ነገር ሲያመጡ አመሰግናለሁ ማለት ምን ያህል ይከብዳል። ኦ እኔ እዛ ቦታ ላይ ለመድረስ ብዙ ጊዜ ወስዶብኛል። ትላንትና የሆነ ሰው ማስተካከል ስላለብኝ የሆነ ነገር ነግሮኛል እና እኔም እሱን ስላስታወስከኝ አመሰግናለሁ አልኩት። ከዛ እንደዛ ያልኩት እኔ ነኝ ብዬ ራሴን ጠየቅኩኝ። እኔ ነበርኩኝ። እግዚአብሔር ተአምር የመስራት ስራ ውስጥ ነህ አልኩት። ምክንያቱም ከዓመታቶች በፊት እኔ እንደዛ አልልም ነበር። የሆነ ሰው በአንቺ ላይ የሆነ ችግር አለብሽ ቢለኝ በፍጥነት በእነሱ ላይ ያለባቸውን ነገሮች ነግራቸው ነበር። እናንተም ፍጹም አይደላችሁም። የዋህ ሆናችሁ ያንን ስለነገራችሁኝ አመሰግናለሁ ማለት እንዴት ደስ ይላል። እነሱ ሁልጊዜ ትክክል ናቸው ማለት አይደለም፣ ግን ትክክል ካልሆኑ እግዚአብሔርን እንዲነግራቸው መንገር እንችላለን። ኦ ወዳጄ፣ መታረም አንወድም። ኦ ሌላ ጥሩ ነገር፣ የዋህ ሰው ስልጣን ላላቸው ሰዎች ተገዢ ነው። ሌሎች ሰዎች የምታደርጉትን ነገር ሲነግሯችሁ ትወዳላችሁ አይደል? ጠባቂው እንደዚህ ብሏል። ሰዎች ወደሆነ ክፍል ሲገቡ የመጀመሪያው ስራቸው ኃላፊው ማን እንደሆነ ማወቅ ነው። ከዛም በእነሱ ለመመራት ውሳኔ መወሰን ነው። በአሁን ጊዜ ያለው አመፀኛ የሆነ ማህበረሰብ ነው። ማለቴ ማንም ሰው ስለምንም ነገር እንዲነግራቸው አይፈልጉም። እርማትን የማትቀበሉ ከሆነ በመንፈሳዊ ሕይወታችሁ መቼም አታድጉም። ቃሉ ራሱ ያርመናል። ለራሳችሁ ማዘን እንደሌለባችሁ በነግራችሁ እኔ ያንን ያደረግኩት ስለ ራሳችሁ መጥፎ ስሜት እንዲሰማችሁ ለማድረግ አይደለም። እኔ እንደዛ ያደረግኩት እናንተን አስሮ ከያዛችሁ ነገር ነፃ እንድትወጡ መርዳት ስለምፈልግ ነው። ለስልጣን የመገዛት አመለካከት ይኑራችሁ። ይህንን ትምህርት እንደዚህ በማለት ልጨርሰው። መጽሐፍ ቅዱስ መፈለግ አለብን ይላል እና ይሄ በጣም ኃይለኛ ቃል ነው። ይህም ማለት ባላችሁ ነገር ሁሉ መከተልና መሄድ ማለት ነው። ጽድቅንና ትሕትናን ፈልጉ። ጽድቅንና ትሕትናን ፈልጉ። ወደ ቤተ ክርስቲያን ስለምንሄድ ብቻ የምናገኛቸው ባህሪዎች አይደሉም። ለእግዚአብሔር ስለ ጸለይን ብቻ ወዲያውኑ የምናገኛቸው ባህሪያቶች አይደሉም። ማለቴ ለምሳሌ ትዕግስት እንዲኖራችሁ ከጸለያችሁ የተወሰኑ ፈተናዎች ያጋጥማችኋል። ምክንያቱም ትዕግስት እንዲኖራችሁ የሚያደርጋችሁ ነገር ካላጋጠማችሁ ትዕግስትን አታዳብሩ። ጽድቅና ትሕትናም ልክ እንደዛ ነው። ትሁት የሆነ ሰው መሆን የምትፈልጉ ከሆነ በኩራት ወይም ትሁት ሆናችሁ ለመሄድ መምረጥ የሚጠበቅባችሁ የሆነ ሁኔታ ያጋጥማችኋል። እግዚአብሔርን አምናችሁ እሱን መጠበቅ አለባችሁ።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።